ዮሐንስ አዲስ ይባላል። ብዙዎቹ እንደሚያውቁኝ ያው ሙዚቃ አቀናባሪ ነኝ፣ DJ፣ event ኦች organize አደርጋለሁ፣ also creative direct አደርጋለሁ። The Lab ላይ related የሆኑ stuff ኦች and marketing ኦችም እሰራለሁ የ Lab፣ yeah.
ያስታውቃል። Passion ያለው ዲጄ፣ ዘፈን በጣም የሰማ፣ trend ብቻ እኮ ማጫወት አይደለም። Spotify ላይ ዝም ብዬ play ላደርገው እችላለሁ trend music ገባ። ከዛ በላይ መሆን አለበት። ከየት ነው የመጣው inspiration ኑ Lab የሚለው concept ምናምን?
The Lab የጀመርኩት ከጓደኛዬ ጋር ነበር መጀመሪያ ላይ and ልክ እንዳልኩ ነው። I used to be DJ፣ መጀመሪያ ላይ book እደረግ ነበረ and
አብሮ ነው። Hey. Hey, አብሮ እንዴት ነው?
ለዚህ moment ነው ያ ሁላ የአንድ ወር ስራ። ደስተኛ ነው በጣም።
እዚህ እንተ ማራናታ መጥቶ ነበር እና ስለ አንተ ስናወራ ነበር። በቃ የሆነ ነገር ገብቶታል አለ። እንዲህ ብሎ ነው ያስረዳው።
በስነ ስርዓት study እያደረኩት ነበር market ኡን for like 2 years። በቃ event ላይ ምንድን ነበር እየጎደለ ያለው፣ even with promotion ምንድን ነው እየጎደለ ያለው? ታውቀው ከሆነ አላውቅም፣ የካኔ Yeezus የሚል አልበም።
እንዴ፣ በቺ በቀይ ጫፏ ላይ ያለችው።
Yeah, and ስለዛ CD አልበም እያወራ እሱን አልበም art እንደዚያ ያደረጉበት reason።
ባስኪያትም በጣም inspire እንደሚያደርግ ነግረኛል።
ባስኪያት፣ yeah.
ምኑ ነው inspire የሚያደርግ?
ባስኪያት inspire የሚያደርገኝ reason
እንትና መጽሐፍ ላይ፣ የሪክ ሩቢን ላይ The Creative Act የሚል መጽሐፍ አለው እና እዛ ላይ ሳነባ ልክ አሁን ያልከውን concept ነው የተናገረው። ምንድን ነው የሚለው? ምንድን ነው? You said you use it on laptop?
ላፕቶፕ፣ አዎ።
FL ነህ ምንድን ነው?
Powerful thing ብዬ ማሰብ ውስጥ ያለ idea ነው እና
እንትኖች በዝተውባል ከ JD Production በኋላ።
ምን?
ስራ አለኝ፣ make me beat።
እንዲሁም ብዙ ሰው እንትን አይለኝም፣ አያውቀኝም እኔ።
ኧረ ተው። Why you not a rapper?
ራፐር እንኳን መቼም የምሆን አይመስለኝም።
Andebet Podcast.
ሰላም ሰላም፣ ከአንደበት ፖድካስት እንዴት ናችሁ? ዛሬ ከባድ ሰው ነው የመጣው፣ ለየት ያለ እስከ ዛሬ ከመጡት music fanatic፣ ወሳኝ ሰው። Thank you ዮሐንስ ስለመጣ በጣም ነው የማመሰግነው።
በጣም አመሰግናለሁ invite ስላደረከኝ በጣም።
እኔም I'm a fan ታውቃለህ።
Same, same፣ እኔም።
እውነት በጣም በጣም music taste ያው social media ላይ ነው የምንተዋወቀው። Event ኦች ላይ ግን ያው አንተንም ሳላውቅ እመጣ ነበር።
Yeah, እኔም I think እንደምትመጣ ያወቅኩት I think I saw የሆነ ፎቶ እና like, oh, peace.
ናዝ ነበር invite የሚያደርገኝ። የዚህን by the way intro ን beat ኡን የሰራው እሱ ነው።
ይመቸው።
ናዝ ሰው በጣም supportive የሆነ ሰው ነው። እውነት እውነት shout out ናዝ፣ በጣም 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 thank you።
እያየን ከሆነ።
From day one ነው በጣም support ሲያደርገኝ ነበር። እውነት እንዴት እንደሆነ አላውቅም። ገባ አንዳንድ ሰው በቃ በተፈጥሮ በቃ ጥሩ ሰው አለ። I think he's one of those people አይደል?
Yeah, since day one has been there ለእኛ ለእኔ፣ even with the Lab ምናምን በቃ support ሲያደርገን ነበር። Still ም አለ። ይመቸው። Yeah, በጣም አሪፍ ሰው።
ወሳኝ ዲጄ ነው ደግሞ።
በጣም በጣም yeah፣ እንደሱ መሆን ነው ፈልገው እኔ። Yeah.
እንትን ላይም he work for የሆነ radio station ላይ ይሰራ የለ?
Yeah, አዎ።
ምን ነበረ? I forgot the name ታውቃለህ። እዛም ሄጄ ነበረ። እኔም I have to support። እዛም ሄጄ interview አድርጎኝ ነበር።
Yeah, I think አሁን እያደረገው አይመስለኝም፣ ግን yeah ነበረው ሬዲዮ እንትን።
በጣም በጣም አሪፍ። ትውውቃችሁ በዲጄነት ነው?
አዎ፣ I think እሱ ከቀደም ብሎ ነበር ዲጄ ነበረ።
And IG ላይ ነው እኔም እኛም connect ያደረግነው። እና ደግሞ እኔ መጀመሪያ ላይም ፕሮዲሰር ነበርኩኝ፣ so plan ኦች ነበሩን አብሮ ለመስራት ምናምን ምናምን እና በዛ ነበር connect ያደረግነው እኔና ናስ።
አይ, that's nice, that's nice. Community support ትደራረጋላችሁ ማለት ነው።
You have to፣ ግዴታ ነው፣ ግዴታ ነው። Support ካልተደራረግ I think የትም መድረስም አችልም ነው። So like noise ን መፍጠር አችልም፣ wave ኦችን መፍጠር አችልም። So you have to be supportive.
እዚህ ፖድካስት ላይ ራስን ነው የምታስተዋውቀው።
Okay.
በደንብ እኔ ስላላስተዋወቅኩ ራስህን።
ካሜራ እያየ ነው፣ አንተን እያየ ነው።
ካሜራ እያየ።
Okay, እሺ። ስሜ ዮሐንስ አዲስ ይባላል። ብዙዎቹ እንደሚያውቁኝ ያው ሙዚቃ አቀናባሪ ነኝ፣ DJ፣ event ኦች organize አደርጋለሁ፣ also creative direct አደርጋለሁ፣ ለላብ ላይ related የሆኑ stuff ኦች and marketing ኦችም ሰራለሁ የላብ፣ yeah, ብዙ ነገሮች ላይ አለው።
በጣም በጣም ሁሉም ላይ ጎበዝ ነህ።
Thank you.
እውነት እውነት ከምሬ ነው።
Thank you.
Music ምንድነው መሰለህ፣ እኔ በጣም ወዳለሁ፣ I love music። Post የምታደርጋቸውን አያለሁ social media ላይ story ዎች፣ bro, I connect። እኔንም you put me on አሪፍ አሪፍ music ኦች ላይ introduce አድርገኸኛል። የሚገራርሙ። እንዴት ነው እስቲ ከእሱን ጀምር። የ music passion ከየት ነው የመጣው?
Music movies ነው to be honest with you። Movie ዎች በጣም ከድሮ ጀምሮ በደንብ አይ ነበረ። Movie ዎች ላይ የማያቸው music ኦች አሉ። Then ሄጄ maybe like ኢንተርኔት ላይ እንትን እለዋለሁ፣ soundtrack ኦች እንትን እላለሁ ምናምን እና እሱ ነበር opening እንትኖች የነበሩኝ። Also ሲዲዎችም ነበሩን ቤት እና በጣም እና ደግሞ የድሮ ሲዲ ትዝ ካለ ብዙ አይነት track ይኖረዋል።
በጣም።
ብዙ አይነት genre ኦች ላይ ሬጌ ሰምተህ ከዛ jump ሊያደርግ ይችላል ወደ hip hop፣ ከዛ jump ሊያደርግ ይችላል ወደ ሆነ R&B ምናምን stuff እና ምን እንደምታገኝ የማታውቀው። So ለብዙ ነገር አጋልጦኝ ነበረ ያ ጊዜ ላይ ተማሪ እያለ ምናምን ነገር ማለት ነው።
ስለዚህ በመስማት ነው።
በመስማት ነው።
Influence ያደርጋል ቤት አካባቢ?
To be honest ራሴ።
የሚገርም ነው። Rare ነው ብዬ ነው።
ራሴ በቃ እንትን እያልኩኝ and also ደግሞ hip hop ደግሞ በጣም መስማት ስትጀምር sample ኦች ምናምን ነገር ትሰማለህ በጣም። አሁን ለምሳሌ አንድ hip hop track ስትሰማ maybe ሁለት ሶስት sample ኦች ይኖሩታል from 80s or 70s ምናምን ምናምን ነገር። ከዛ ወደ ኋላ ስትመለስ ደግሞ ለእነዛም ደግሞ በጣም ትጋለጣለህ። So like ብዙ አይነት ነገሮች discover እያደረግኩ መጣሁ።
እንትን ነው የአንተ taste በጣም ደስ የሚለኝ ምንድን ነው፣ diverse ነው። So diverse። ትሄድና ሙላቱ አስታጥቄን post ልታደርገው ትችላለህ ወይ ማህሙድ አህመድ and then might be Kanye ገባ፣ might be Ye, mix ታደርገዋል። ያ ችሎታ ብዙ ሰው ጋር የለም። እንዴት ነው፣ boxed ነው። እኔ I'm sorry፣ ያው criticize በጣም ነው ማድረግ አይደለም፣ በጣም ነው የምናደደው የኢትዮጵያ ዲጄዎች፣ ያ ሁሉም ባይሆኑ ብዙ ጊዜ ተናድጄ ወጥቼ አውቃለሁ event ኦች ቦታ ሄጄ ምናምን። ያስታውቃል passion ያለው ዲጄ ዘፈን በጣም የሰማ። Trend ብቻ እኮ ማጫወት አይደለም። Spotify ላይ ዝም ብዬ play ላደርገው እችላለሁ trend music ገባ። ከዛ በላይ መሆን አለበት ነው experience ኡ አይደለ?
አዎ። Like ባለ መቼ ነው፣ ትላንትና የሆነ ቪዲዮ ያየው ነበረ IG ላይ እና ሰውየው እንትን እያለ ነበረ፣ good DJ መስማት የምትፈልገውን ነው የሚያሰማ ምናምን፣ ግን great DJ ደግሞ መስማት ያለብን ነው የሚያሰማ ምናምን አይነት ነገር። So like you have to put on የሆነ አዲስ ነገሮች፣ የሆነ አዲስ አንተ የምትሰማቸው ነገሮች ለሰዎቹ ማሰማት መቻል አለብህ አለ አይደለም? Like oh ይሄን ነገር ቢሰሙት ይወዱታል እንትን ማለት አለብህ። Responsibility ያችንም ነው ዲጄ ብዙ።
የሚከብድም ነገር ይመስለኛል። ለምንድን ነው አንተ እኔ አሁን የራሴ specific የሆኑ taste ኦች አሉ፣ ግን አንዳንድ ሰው ወይ ይወጣበታል በጣም ወይ ደግሞ taste subjective ብዬ ነው፣ ገብቶሃል አይደለ? ስለዚህ ዲጄ ግን ስታደርግ crowd ኡን በደንብ ማንበብ መቻል አለብህ። እንዴት ነው እሱን የምታደርገው?
Balance out ማድረግ ነው። እኔም አሁን አንዳንድ ጊዜ የምሄድበት ሰዓት አለ የራሴ እንትኖች ላይ ማለት ነው። ግን ስታየው crowd ኡ እንትን እያለው ካልሆነ ተመልሰዋል ምናምን ነገር እንትን balance ኡን መፈለግ ነው። Still አዲስም ነገር አለ፣ and also የሚያውቁትም ነገር አለ። Just balance አድርጎ ማስወጣት ነው። እንደዛ ሲሆን more አሪፍ ይሆናል። ሰውም excited ሆኖ ይመጣል። Oh, this time ምንድን ነው ልንሰማ የምንችለው ምናምን ነገር የሚለው ነገር። ግን already የሚያውቁት ከሆነ፣ every time እሱን የምትሰጣቸው ከሆነ
Playlist ኡን ነው ያጫወትከው።
ትንሽ ከባድ ነው። And also as a DJ ም የሆነ እንትን እያልክ ትመጣለህ። የሆነ ተለምዶና ይሄ excitement ኡም ይጠፋል። Just ታውቀዋለህ፣ ሳታጫውተው የሰውን reaction ኣቸውን ታውቀዋለህ። አንተ ምን እንደምከፍት ታውቀዋለህ። እሱ ሲሆን ትንሽ ይደብራል።
Next Future ነው የሚያጫውተው። ከዚች በኋላ ደግሞ it's gonna be ሲሆን አሪፍ አይሆንም። Yeah, you're right, you're right. Event ኡ ላይ The Lab እኔ እንደዚህ አይነት event አይቼ አላውቅም። Honestly እውነት አንተን hyped ለማድረግ ሳይሆን ያው እንዳያመልጣቸው በዚህ አጋጣሚ። አሁን ስንተኛው ነው ያለው?
ዘጠነኛ።
እኔ honestly ማለት ነው ከ crowd ኡ ጀምሮ venue፣ music፣ በቃ እንደ ልብ መሆን የምትችልበት people እንዴት ነው ቦታው ራሱ ይመቻል። ዲዛይን አደራረገ እስቲ ስለሱ በደንብ እስቲ ንገረን። ከየት ነው የመጣው inspiration ኑ The Lab የሚለው concept ምናምን?
The Lab የጀመርኩት ከጓደኛዬ ጋር ነበር መጀመሪያ ላይ and ልክ እንዳልኩ ነው፣ I used to be DJ። መጀመሪያ ላይ book እደረግ ነበረ and comfortable አልነበርኩም በነበሩት space ኦች፣ በሚደረገው marketing፣ በሚወጡት like maybe ፖስተሮቹ ሊሆን ይችላል፣ የፖስተሮቹ design and የነበረው የ DJ scene at that time comfortable አልነበርኩም። And still እዛም book በምደረግበት ሰዓት የማጫወታቸው ነገሮች የነበሩት still Lab ላይ ማድረጋቸው ነገሮች ነው ማድረገው። እዛም ቢሆን ግን too left ሊሆንም ይችላል አንዳንድ ጊዜ የማድረጋቸው ነገሮች። ከዛ በቃ አይ የራሳችንን space create ማድረግ አለብን፣ የራሳችንን አይነት community ዎች build ማድረግ አለብን and
ስላልተደሰትክ ነው የጀመርከው?
ስላልተደሰትኩ ነበር።
Event ኦች ላይ ነው ወይስ ክለቦች ውስጥ?
ክለብ ሰርቻለሁ።
Oh, nice.
Yeah, ክለብ ሰርቻለሁ።
አይመቸህም የክለብ እንትን? ለምን?
I don't know፣ ክለብ የኔ scene የኔ አይደለም።
ያንተ አይደለም።
Yeah.
አይ nice። ከዛ ተጀመረ። እንዴት ነው? በጣም ከባድ ይመስላል ያንን ነገር ለማዘጋጀት። አሁን The Lab ን ሳየው ያን ሁሉ crowd መፍጠር፣ ሰው ሲያየው እዛ ጋር ሆነ ዲጄ ስታደርግ ሲያየው ቀላል ነገር አዎ፣ ግን በጣም ከባድ ነው አይደለ? Challenging ነው።
በጣም በጣም ብዙ ስራዎች አሉት። Just pre production አንድ ወር ምናምን ይፈጃል። Like concept ለማውጣት፣ team ለማውጣት፣ even አንተንም አሁን የዚህኛው ማስታወቂያ ላይ የምትስል እኔ የዛሬ ስንት ወር ነው reach out ያደረገው የሆነ ሀሳብ አለኝ እንድትሰራ ፈልጋለሁ ምናምን ብዬ፣ እነሱ ነገሮች አሉ።
በጣም በጣም።
ከዛ በኋላ መቼ ነው የምንጀምረው? በምን አይነት way ነው promotion የምንጀምረው? እዚህኛው ላይ ምን አዲስ element፣ like ብዙ ስራዎች አሉት። And also ደግሞ የሆነ scale ከነካ ያንን scale ሁሌ መጠበቅም አለብን።
በጣም በጣም። ሰው ይጠብቃል።
ሰውም ይጠብቃል ይሆናላ ሰው ማሳፈርም አትፈልግም። You have to work።
እንዴት ነው አሁን crowd ኦቹን ራሱ እንዴት ነው የምትሰበስባቸው? ለምን እንደሆነ ታውቃለህ? አሁን የተወሰኑ ቪዲዮዎች አሉኝ እናያቸዋለን። እንዴት ነው crowd ኡ is different? ለምን እንደሆነ ታውቃለህ? በጣም music ያውቃል፣ ይለያል። የአንተ crowd ከየት ነው ያገኛቸው? ማለት just social media ነው what is it? አሁን እስቲ ለምሳሌ ቆይ አሁን ቅድም እያየሁት ነበር እና ወደ እንትን ይለያል። አሁን እያቸው እነዚህ crowd ኦች እይ አብረው ነው እይ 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 አብረው እንዴት ነው crowd? It's really good. ሬጌ ያለው ምንም አይነት ነው ያለው። የራሴ አሪፍ እንትኑ ራሱ ይመቻል። እዚህ ጋ ያንተን እዚህ ጋ ያንተን። Look at the crowd. እ? እኔ በጣም ነው የገረመኝ crowd። አንተም you look በጣም passionate።
Yeah, ለዚህ moment ነው ያ ሁላ የአንድ ወር ስራ እንዲህ ደስተኛ ነው የምትሆነው።
እዚህ ጋማ በቃ crowd ኡ ቆይ የትኛው ላይ ነው?
You wanna know just where I'm at? Well, let me tell you about it. I put my city on the map. Let me tell you about it.
በጣም በጣም የሚገርም crowd ነው ያለ። Post አድርጌው I think አሁን TikTok ላይ ነው መሰለኝ። እዚህ ሀገር ነው ወይ እስኪባል we proud you, bro።
Thank you.
እንዴት ነው ጥያቄን አልመለስክልኝም። Crowd ኡ እንዴት ነው አሁን ይሄ crowd የት ነው የሚገኘው? ለምን ሌላ ቦታ እንደዚህ አይሆንም?
አይ እንጃ፣ ከባድ ጥያቄ ነው፣ አላሽም። ግን and also ይሄ ነገር የእንትንም የ2 ዓመት movement ነው to be honest with you።
መጀመሪያም ስንጀምር ሽፍታ ምናጫወት ነበር ምናምን። ሰዎቹ አሉ ደግሞ ልክ እንዳንተ አይነት ሰዎችም አሉ፣ still music ምናምን የሚያውቁ ሰዎች አሉ እና perform ስታደርግ ያዩሃል ምናምን፣ ሰው ይከተለዋል። And እነሱ ሰዎች ደግሞ የሚነግሯቸውም ሰዎች አሉ፣ ኦ ይሄ ነገር አለ፣ እንደዚህ የሚባል ዲጄ አለ or እንደዚህ የሚባል event አለ። So እሱ ነው እያደገ እያደገ አሁን ላይ ከ2 ዓመት በኋላ እንደዚህ ሆኖ ያየው።
እንደ ዲጄ በጣም የሚያስደስት ነገር ይመስለኛል። ማለት crowd ኡ አብሮህ አንተ መካከል ላይ ሆነ setup ኡ ራሱ።
Setup ኡም እሱ ነው። ያኛው setup ትንሽ ከብዴ ነበረ እኔ ሌላ ቦታ ዲጄ ሳረግ ብቻ ነው።
ጥግገው ነው።
እኔ አሁን አብሬ መዝፈን ፈልጋለሁ፣ መዝለል ፈልጋለሁ ምናምን ነገር፣ መሀል ላይ ስትሆን ተመሳሳይ ነው፣ አይታወቅም ዲጄ እያረክ እንደሆነ ምናምን። Maybe የሆነ በቃ እያጫወትክላቸው ነው ይመስል ለጓደኞች አይነት ነገር መሀል ላይ ስትሆን አላ። ያኛው ግን ትክክለኛ አዎ።
You connected ከ crowd ኡ ጋር።
መሀል ላይ ሲሆን ትልቅ difference አለ።
ምንድን ነው እስቲ አሁን ዲጄ ነው inspire የሚያደርግ to play music። እስቲ inspiration ንገረን። ከየት ነው የሚመጣው? ማን ነው ታያለ? ቪዲዮ music በመስማት ብቻ ነው? ምንድን ነው?
ከብዙ ነገር ነው inspiration ኖች የሚመጡት። ከ movies አለ።
Movie በጣም inspiration አለበት መሰለኝ አይደለ?
Movie ዎች አሉ።
Soundtracks ማለት ነው።
Soundtrack ኡም ሊሆን ይችላል። አዎ፣ even like look ኦች እንትን setup ኡም ሊሆን፣ setup አሁን it's boiler room setup፣ እሱም አሁን inspire ተደርገን ነው ያደረግነው እኛ። And also like with lights ምናምን የምናያቸው ነገሮች ናቸው። Maybe movie ዎች ላይ የምታየው ትችላለህ ወይ የሌላ ሰዎች የሌላ event ኦች ላይ የምታየው inspiration ይሆናል። And with music የምወዳቸው አርቲስቶች አሉ። የእነሱን inspiration፣ የእነሱን ዘፈኖች በመስማት inspire ትሆናለህ። And የሌሎች ሰዎች የ DJ set ኦች አሉ። በጣም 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 የማያቸው ሰዎች አሉ።
አዎ፣ DJ set ቪዲዮ ታያለህ?
በጣም ያለው። I think ከዛም ነው ብዙ ነገር source የምትወስደው፣ አዳዲስ mix ኦች ምናምን ምናምን ነገር። And ከነሱ ብዙ አይነት inspiration ኖች አሉ።
Nice። ስለ promotion ውስጥ እናወራ። እኔ በጣም በቃ my favorite favorite promotion
Yeah, which one? የትኛው ነበረ?
ከሁሉም የወደድኩት last ሁለቱ በጣም አሪፍ ናቸው። የሀረሩ ይበልጣል መሰለኝ ለእኔ።
ሀረሩ።
እ?
አዎ፣ የሀረሩ አይታይም። እሱ ነው ይዞን የሚሄደው።
ተው እንጂ።
እሱ የሀረር ልጅ ነው።
አንበሳ አንበሳ፣ በጣም አሪፍ ነው የሰራችሁት።
እሱ ነበር ይዞ ሄደው። And ከእሱ ጋር በቃ እንትን እየተፈጠረ ነበረ የሆነ በቃ እሺ እያደረግነው ነው፣ ቪዲዮዎች እየሰራ ነው፣ ሰው እየወደዳቸው ነው። ግን የሆነ scale መስቀል ነበረብን። እሱ episode ላይ especially እኔ ነበረ በጣም እያልኩኝ ነበር እና ከእሱ ጋር በጣም የዛ ሰዓት ደግሞ እንገናኝ ነበረ፣ የሆነ የምንሰራው ስራ ነበር እና እያወራንበት ነበር። No፣ ሀረር መሄድ አለብን፣ ሀረር መሄድ አለብን አለ የሆነ በጣም ብዙ ቀን የተነጋገርንበት ይሄን ነገር። ከዛ ሌሎቹን team ኦች አሳምነንበት ምናምን ነው ያደረግነው።
አዎ፣ ሀረር እንትኑም ይፈቅዳል ቦታው።
አዎ፣ ወይ ሀረር ወይ መርካቶ ነበር ያሰብነው by the way እሱም ቪዲዮ ወይ ሀረር ነው የሚሆነው ወይ መርካቶ ነው የሚሆነው እያለ ነበር። መርካቶን በጣም busy crowd ያለበት ቦታ ነው። So እነዛን scene ኦች መርካቶ ላይም ብናደርጋቸው still sense ይሰጡ ነበረ። ግን ትዝ ካለ ከዛ በፊት ላይ የነበረው part ላይ አድርገን ነበር የጉሊት scene፣ ትዝ ይላል።
የሚሮጠው?
በዓሉ የሚሮጠው ልጅ ዮናታን ይባላል። በዚህ አጋጣሚ
አይመርም አሁን የመጨረሻ ላይ
አዎ። እና እዛ ላይ አድርገነው ስለነበረ ያን ያህል እንትን አይልም ነው፣ impact አይኖረውም ነው። Location ኑ በጣም huge impact ነበረው ለዛኛው ቪዲዮ እና
ሁለቱም የሚገርም concept። እኔም በቃ ማመን አቅቼ ለወንድሜ ራሱ እዚ አይኖርም እና ልኬለት እሱ ራሱ ጉድ ነው ያለው። ምንድን ነው inspiration ኑ ከሌላም ይሁን ምንም ይሁን አምጥተው በሀገር ውስጥ አርገኸው ሰው ውስጥ እንዲገባ ማድረግ ትችላለህ። የሚገርም ነው። እዚህ እንትን ማራናታ መጥቶ ነበር እና ስለ አንተ ስናወራ ነበር። በቃ የሆነ ነገር ገብቶታል አለ። እንዲህ ብሎ ነው ያስረዳው። በቃ ገብቶታል አለ። ገብቶታል። በጣም በጣም የሚገርም ሰው ነው እሱም እና
ማራናታ በጣም እኔም በደንብ በደንብ ማደንቀው ሰው ነው።
Very creative.
Yeah, እነሱ እንዳልኩም ነው። እሱ አሁን ያለበት ወይ እኔ understand የማደርገው በስነ ስርዓት study እያደረኩት ነበር market ኡን for like 2 years። በቃ event ላይ ምንድን ነበር እየጎደለ ያለው፣ even with promotion ምንድን ነው እየጎደለ ያለው፣ ፖስተሮቹ ምንድን ነው እየጎደሉት ያሉት አላ ለምንድን ነው ሰው connect እያደረገ ያለው ነው። And ሰው ልክ ስለኛ ሀገር ሲያወራ or የኛ ሀገር እንትን ኦ አይ የሆነ ኦ የአበሾች ነው ምናምን ነገር ወይ የኢትዮጵያ ነው ምናምን፣ ለምንድን ነው በእንደዚህ አይነት tone የሚያወራው አላ for 2 years በቃ።
የሆነ ትዊትም አይቻለሁ፣ የ African magazine ነው የሆነ ትዊት ስለ event ኡ tweet አድርገው ነው ያየሁት አይደለ?
Feature አግኝተን ነበረ ኦኬ አፍሪካም ሮሊንግ ስቶንም።
ኦኬ አፍሪካ።
Yeah.
ሮሊንግ ስቶንም እንትን ብሏል። ተው እንጂ።
ሮሊንግ ስቶንም አግኝተን ነበረ።
I'm a huge fan Rolling Stone። እዚህ በ magazine በቃ Rolling Stone በጣም ነው የሚመቸኝ።
እያየሁ ነበር እዛ ጋር። Yeah, አግኝተን ነበረ።
Wow። እንዴት አይተውት ነው? ኦንላይን አይተውት ነው recognize ያደረጉት?
አይተውት ምናምን reach out አደረጉ። And ጥያቄዎች ነበራቸው። I think የሮሊንግ ስቶኑ ወይ maybe ተሳትፎም ሊሆን ይችላል አንደኛው episode ላይ፣ I don't know፣ ግን reach out አደረጉ and happen አደረገ።
Recognition ትላለህ፣ እዛ ድረስ ደርሷል። Promotion ኑ ነው እንደዚህ ሰራው ትላለህ?
Promotion ኑም አለ፣ ያሉትም experience ኦች አሉ። Event ኡ ላይ ያለውም experience አለ፣ የሰው feedback አለ እንጂ ያው አንዱን ይዛ አንዱንም አይሆንም አላ። Promotion ኑም ጽድት ብሎ experience ኡ የማይሆን ቢሆን ይጥለዋል። So ሁለቱም ተያይዞ እየሄደ ስለሆነም ነው።
አሁን በጣም ሰው እያየው ነበር social media ላይ፣ very excited ለአሁኑኛው።
አዎ።
12 ስንት ነው? 9 ነው የአሁኑ?
October 12፣ October 12።
October 12።
አዎ።
ዘጠነኛው The Lab.
ዘጠነኛው, yeah.
I can't wait.
ይቀወጣል ብለን እናስባለን።
Line up ዲጄዎች አሉ?
አዎ፣ line up ዲጄዎች አሉ። አሪፍ ይሆናል ብለን እናስባለን። ያው ኮሚዳጊም ይኖራል፣ ናዝንም እናደርገዋለን ብለናል። ከልጆቹ መካከል አሪፍ ይሆናል ብለን እናስባለን።
ሴቶችም አሉ።
Yeah.
የ promotion ን በደንብ እንትን ሳልልክ እንዴት ነው አሁን ለምሳሌ የሚሮጠው እዚህ ላይ እስቲ ቪዲዮ እናደርግላችኋለን copyright ካላደረጉት music ኡን፣ የሚሮጠው concept እስቲ walk us through። በጣም I'm curious። Promotion ስትሰራ ከየት ነው ሀሳቡ የሚመጣው? የሀረሩ ከየት መጣ? ከዛ execute ለማድረግ አሁን ባለፈው ራሱ ስንሰራ በጣም ብዙ ሰው ነበር። ያን ሁሉ ሰው collaborate ማድረግ እስቲ እንዴት ነው?
የሚሮጠው specifically ለመናገር የሌሎችም ሰዎች እርዳታ ነበረበት። በዚህ አጋጣሚ አሉ team ኦች ዘንባባ የሚባሉ አሪፍ ልጆች። ግን እኔ እሱን I think last year ገና አካባቢ የሆነ huge project መጥቶ ነበረ collaborate እናደረግ እና የጋዜጣው concept ነበረኝ በጣም እና ያኔ መስራት አልቻልንም። Pitch አድርጌላቸው ነበረ ለእነሱም፣ ግን ብቻ መስራት አልቻለም። ከዛ በኋላ ላይ ሌሎች episode ኦች አለፉ ምናምን and ይሄኛው መጣ and የጋዜጣው concept ድጋሚ የተነሳ፣ okay እሺ እንደዛ የምናደርጉ ከሆነ properly እናድርገው ተብሎ ካፒታል ሄደን feature አጽፈን like ጋዜጣ ይዘን page አዎ፣ ለካፒታሎች pitch አደረግንላቸው idea ውን።
አስፈቅዳችሁ ማለት ነው?
ከዛ እንደዚህ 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 ነው የምናደርገው እኛ promotion እንደዚህ እንሰራለን። And also ደግሞ የእንትናንም ቪዲዮ እያየሁት ነበረ፣ የቨርጂል የሆነ concept ነበረው። I don't know if you saw.
ቪዲዮ ነው?
አዎ፣ ቪዲዮ ነው። የሆነ አልበም አለ፣ የምታውቀው ከሆነ አላውቅም፣ የካኔ Yeezus የሚል አልበም።
Yeah፣ እንዴ፣ በቺ በቀይ ጫፏ ላይ ያለችው?
Yeah, and ስለዛ CD አልበም እያወራ እሱን አልበም art እንደዚያ ያደረጉበት reason እንትን ሲዲ እየሞተ ነበር at that time እና last time ኣችንም ሊሆን ይችላል ይህን ነገር የምናየው፣ so why not do it እንደዚህ ምናምን ነገር ብሎ አወራ። ከዛ እኔ ደግሞ እዚህ ጋር ቁጭ ብዬ እያሰብኩኝ ጋዜጣ እየሞተ ያለ market ነው አላ። ከዛ okay በቃ እንደዛ እየሞተ ያለ market ከሆነ why not do it እናድርገው። So አናቅም መቼ እንደሚሆን፣ እስከ መቼ እንደሚኖረን ጋዜጣ። ስለዚህ let's have this moment በሚለው እንትን አዎ፣ ጓደኛዬ ህይወት የምትባላለች በጣም የምታግዘኝ አሪፍ ጓደኛዬ ከእሷ ጋር ሂዊ, yeah.
ሀሳቡ ሂዊ, I know her.
ከእሷ ጋር ካፒታል ሄድን። Then ካፒታል pitch አደረግንላቸው። ስብሰባ ነበረን። በጣም አሪፍ ሰዎች ናቸው። አዳመጡን፣ አዩት፣ proposal ኣችንን ማስገባን፣ then feature ኡን አገኘን። ከዛ በኋላ ማስታወቂያው ተሰራ ማለት ነው።
በጣም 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 genius። ቨርጂል inspire ያደርጋል ማለት ነው።
እሱ ማስታወቂያ ባላየው ኖሮ honestly አይሆንም ነበር፣ አልዋሽም። እሱን interview ባላየው።
በጣም አሪፍ interview ነው። ስለ ምን ያወራል እዛ ላይ? እንደውም ስለ brand፣ luxury brand።
እሱ ነው በቃ፣ እሱ ነው መቶላ።
የራስን ቲሸርት ስሩ ምናምን የሚለው ላይ አይደለ?
እሱ ላይ።
ቨርጂል በጣም ነው የሚመቸኝ። Off-White ከሱ በኋላ በቃ literally ሞቷል ለእኔ።
I think ትላንትና የሚያየው ነበረ፣ Off-White ሽጧል ለሌላ እንትን፣
ግን በጣም የሚገርም inspiration ነበር ለእኔ። ባለፈው social media ላይ ስናወራ ባስኪያድም በጣም inspire እንደሚያደርግ ነግረኛል።
ባስኪያት, yeah.
ምኑ ነው inspire የሚያደርግ?
የባስኪያት inspire የሚያደርገኝ reason ምንም አይነት rule አይከተልም ባስኪያት። እንዳለ የምታየው የእሱ painting ኦች ምናምን ምንም አይነት ህግ አያከብሩም። Even with color combination ሊሆን ይችላል። Even ሰው መሳል ሲፈልግበት የሚስልበት way ሊሆን ይችላል። ምንም አይነት line አይከተልም። So እኔ ምንም አይነት ነገሮች approach ሳደርግ usually አልከተልም ምንም አይነት Like sense ከሰጠኝ፣ ይሄ ነገር sense ይሰጣል ብዬ ካሰብኩበት አደርገዋለሁ።
Law፣ ህግ አትከተልም። በጣም አሪፍ፣ ትክክል።
Yeah, that's why በጣም inspire የሚያደርገኝ።
የእንትና መጽሐፍ ላይ፣ የሪክ ሩቢን ላይ The Creative Act የሚል መጽሐፍ አለው እና እዛ ላይ ሳነባ ልክ አሁን ያልከውን concept ነው የተናገረው። ምንድን ነው የሚለው? There is no right way of making art። በቃ ይሄ በህግ የተጻፈ ነገር የለም። ይሄ ነው ትክክለኛ መንገዱ። ለምሳሌ አንተ beat ስትሰራ ትክክለኛው መንገድ የለም። ገብቶሃል አይደለ? What feels right for you የራሱ process አለው ነው። ገብቶሃል አይደለ? ያ ምን አይነት አርቲስት ያደርግሃል መሰለ? ወጣ ያለ አርቲስት፣ ይሄ norm ን የማትከተል ማለት ነው። ባስኪያድን ካየኸው በጣም ahead of his time ነው።
በጣም።
አይደለ?
በጣም። ካለፍም በኋላ ነው ሰው በቃ ምናምን ማለት የጀመረው። ግን እሱ sense ሰጥቶት ነበር። At that time እያደረገው የነበረው ነገር sense ሰጥቶት ነበር። አንዳንድ ጊዜም እንደሱ አይነት ሰዎች አሉ።
Content በጣም ታያለህ ማለት ነው። Content በጣም consume ያረከሰው ትመስለኛለህ።
ምን አይነት
Consume as in like የ art፣ media በአጠቃላይ።
ከሁሉም አቅጣጫ፣ አዎ፣ ከሁሉም አቅጣጫ ነው consume ባደረገው።
የእንትን inspiration የሀረሩን?
ኦርኩት ገደርኹ ተደነባይሲና ይበሄሌ ናቀር ቢለኹዛና።
ዘላብ ይዛሉ برنامج እንታ ትትክታተል ነኩት ግድረቤ ናፊረ ኾና።
ከየት ነው inspiration ኑ?
የሀረሩ inspiration ከ movie ነው። ከ Monkey Man የሚባል movie ነበረ።
አይቼዋለሁ።
I remember
እኔ የሚገርምህ በጣም አሪፍ አድርገህ የሰራው እንዴት እንደሆነ ታውቃለህ? Sorry አቋረጥኩ።
ችግር የለውም።
Monkey Man ን አይቼዋለሁ። I really like that movie። ያንተን promotion ቪዲዮ ሳየው ከየት የቱ ጋር እንዳየሁት አልገባኝም፣ ግን የሚቀባበሉት ነገር የሆነ ቦታ እንዳየሁት አውቃለሁ። አየህ፣ obvious አላረከውም ነው።
አዎ፣ no፣ ምንም ነገር ግን inspire ስትሆንም እኮ እንደሱ እኮ ነው። ምንም ነገር obvious አይሆንም። የምትወደውን ነገር ነው የምትወስደው። የምትወደው
አይ፣ አንዳንዴ ኮፒ የሚሆን አለ። Copy like an artist ነው የሚባለው አይደለ? ኮፒ ስታደርግ ቀጥታ ወስደህ dump ሳይሆን የራስ ማድረግ መቻል አለ።
እኮ እሱ ነው። Inspiration ከሆነ ነገር ወስደህ የምትፈጥረው ነገር የለማ። Already የተፈጠሩ ነገሮች ነው ያሉት ሁሉም ቦታ። ስለዚህ የምትወደውን ነገር ወስደህ የራሴን ቀለም በምን አይነት way ነው እዚህ ነገር ላይ አድርጌ የማወጣው ነው የሚለውን እሱ ነው I think ከባዱ part ነው አላ። So ያኛውን እንትን አየሁትኝ and እንዳልኩ ነው፣ አብሮ የሚሰሩ ልጆች አሉ፣ በጣም አሪፍ አሪፍ ምላቸው team ኦቼ። ለእነሱ እንትን አልኩትኝ፣ ይሄ ነገር ያምራል፣ somehow የምናደርገው ከሆነ sense ይሰጣል አልን።
ሸክላ ዲስኩን ሲቀባበል ነው።
አዎ፣ ወደኛ መጣ ነው እኛ።
ከዛ ሰውየው play ሲያደርገው ማለት ነው። ከዛ lab ነው።
Genius. ምንድነው መሰለህ፣ ሀገሩን የሚወደው ሰው በሁሉም direction ትይዘዋል። ሀረርን እኔ በጣም ነው የምወደው። አንተ ስላለ አይደለም። በጣም በጣም እውነት ሄጃለሁ። Beautiful በጣም scenery ው፣ ቦታው፣ ሰው በቃ የራሱ ሌላ ቦታ የሌለ vibe ነው ያለው። እሱን አሳያችሁን። ሁለተኛ የሸክላ ዲስክ።
ሸክላ ዲስክም ደግሞ እኔን follow የምታደርገኝ ከሆነ ሸክላ ዲስኮች በጣም እንትን እላለሁ።
በጣም በጣም።
እና እሱም element ኦች ነበሩት። And also ደግሞ if we're promoting የሆነ music related የሆነ stuff እያልኩ ከነ ዘንባባ ጋርም አለ፣ አንድ አብርሃም የሚባል ልጅ አለ እዛ team ላይ፣ በጣም የማደንቀው ልጅ። እና ከእሱ ጋርም ስናወራበትም ትዝ ይለኛል፣ like ምንድን ነው የምናደርገው፣ ካሴት ይሁን ሲዲ ይሁን ሸክላ ይሁን። አሁን እሱን እኛ usually ስንሰራ every rollout ወይም promotion ኦቻችንን እንዲገናኙ እንፈልጋለን። So የዛኛው episode ሸክላ ያኛውን አድርገ ነው፣ ፖስተሩም ሸክላ ነበር ምናምን፣ እንዲገናኝ እናደርገው ነበር። እና ያኔ ተነጋገርንበት፣ በቃ ሸክላ ይሆናል። ይዘን ሄድ እንዳለ ተሸክመን ማጫወቻውን ሲዲውን ምናምን ሀረር ድረስ
የሚሰራ vinyl ነው ደግሞ እንትኑም ይሰራል አይደለ?
አይሰራም።
አይሰራም፣ ይሽከረከራል ግን።
ያንን ያሽከረክራል።
ኦ፣ እኔ እኮ መገኘቱ ራሱ ገርሞኛል።
እኔ ይዘን ሄድን፣ ተሸክመን ይዘን ሄድን፣ በባቡር ሄድን።
በባቡር ነው እዛ ሄዳችሁት?
አዎ፣ ሙሉ ቀን ነበር እንትና፣ ሙሉ ቀን ነበር። It was አሪፍ experience ነበር honestly።
ለምንድን ነው ሸክላ የምትወደው? Sound ኡ ለምንድን ነው አንድ ሰው collect የሚያደርገው ለምንድን ነው? አሁን ለምሳሌ why not listen to it በአሪፍ speaker?
በዲጂታል ይለያያል sound ኡ and ያኛው quality በጣም high quality ናቸው እነዛ quality ዎች የሚወጡት። And also ደግሞ appreciate ም ስታደርገው ነው። አሁን አንዳንድ ሰዎች አሉ art appreciate የሚያደርግ፣ በስልክም እኮ መያዝ ትችላለህ፣ ግን collect ማድረጉ satisfy ያደርግሃል ማለት ነው።
Sound ኡም ይለያል።
Sound ኡም ይለያል።
Sound ኡ ምን አይነት ስሜት ነው ለእኔ የሚሰጠኝ መሰለኝ? የሆነ ራቅ ያለ አሁን music እዚህ ጋር play ስታደርገው እና እዛ ጋር play አድርገህ ጆሮውን ሲያገኘህ እንዴት ነው? የሆነ አጠገባ አይደለም፣ ስሜቱ በጣም ይለያያል።
ይለያያል፣ ይለያያል። And also የራሱ የሆነች noise ም አለች በቃ።
እና whole process vintage መሆኑም የራሱ ውበት አለው ምናምን። አንዳንድ አልበሞች እኮ ይወጣሉ አሁንም።
አዎ፣ every time እንትን አሉ፣ sell ይደረጋል vinyl ላይ። የሚቆም አይነት market አይመስለኝም እሱ market and also
ግን በ vinyl የማይወጡ የሉ?
እነሱ ደግሞ ሲሆኑ more expensive ይሆናሉ። የሆነ time ላይ ወጥተው የቆሙ፣ ልክ አሁን ልክ እንደ መጽሐፍ ማለት ነው፣ first edition ኑ ምናምን በጣም expensive የሚሆን ማለት ነው። የሆነ 1970 ላይ የታተመ መጽሐፍ እና አሁን 2000 ላይ ምናምን የታተመ አንድ አይነት አይሆንም እንትኑ፣ ያኛው more expensive ይሆናል። Yeah፣ እንደዛ ነው።
ባለፈው የማህሙድ አህመድን በሱ አጫውቸው I don't know if it's the experience አለ እኮ፣ ሌላ Spotify ላይ ልትሰማው ትችላለህ፣ ግን እኔ እንጃ በቃ በደንብ cherish ታደርገዋል።
ደስ ይላል።
የራሱ ስሜት አለው። Music ምንድን ነው ትላለህ? አሁን in abundance music በጣም ከልክ በላይ distribute የተደረገ ነው። Every week music ይወጣል። ገብቷል። አንዱን በደንብ አጣጥመን ሳንሰማው በላዩ ላይ ይደረባል። Kanye about to drop a new one፣ እሱን excite ያደርጋል። Bully ሊወጣ ነው ትላለህ። የድሮውን ካንዬ ትሰማለህ። You wanna listen to the classics። አዲሶቹ አሉ። አዲሶቹን ራሱ በጣም በቃ እንዴት ልበልክ የመመሳሰል ነገር አለ። Especially the new rappers. I might sound like an old head, ግን trap music በጣም እየተመሳሰለብኝ ነው። ኮፒ ይደራረጋሉ። እሱ እንዴት ነው filter የምታደርገው appreciate ለማድረግ?
I think እንደ
ስለምትሰማ ነው የምጠይቅህ።
እንደ music አድናቂ የምትፈልገውን ማወቅ አለብህ ብዬ አስባለሁ። 'Cause አሁን በጣም ቴክኖሎጂ more advance በሆነ ቁጥር ድሮ አሁን የነበረው አልበም ለማውጣት የነበረው process ሄደ sign ተደርገ ምናምን ከዛ እነሱ rollout ሰርተውልህ ምናምን ነው። አሁን አንተ ከቤትም ሆነ መልቀቅ ትችላለህ። So የምትፈልገውን ማወቅ ነው። Market ኡ ላይ ብዙ እንትን አለ፣ ምርጫ አለ። ልክ አንተ ምንድን ነው የምፈልገው የሚለውን ነገር ማወቅ አለብህ ነው ብዬ የማስበው። And copy I think yeah ከ time ኡ ጋር የሚመጣ ነው። እኛ ታየዋለህ የሆነ ነገር እየሰራ ከሆነ ለአንድ ሰው፣ አሁን ለምሳሌ let's just say with music wise trap ካልከው you can see የ Future እና የ Thug inspiration ኦች እና እነሱ የሚከተሏቸው በጣም ብዙ ሰዎች አሉ። በቃ እነሱን ያያቸውና ለእነሱ እየሰራላቸው ነው፣ እንደነሱ መሆን ነው የምንፈልገው። አንዳንድ ጊዜ የራሳቸውንም color እስከሚያገኙ ነው።
አዎ፣ ለምሳሌ Lil Baby could be Gunna. I like Gunna፣ የራሱ side አለው። The same thing with Lil Baby. ግን እንዴት ልበልክ፣ በጣም ይመሳሰሉባል አንዳንዴ፣ እዛ ጋና እዛ ምናምን ትላል። አሁን ግን እየለዩዋቸው መጣ፣ ገባ አይደለ? New artist ይመጣል። አሁን Don Toliver በጣም የሚመቸኝ አሁን እሱ ነው የምሰማው እና እሱም ካፒ ነገር ነው።
ግን የሆነ የራሱ
የራሱ touch አለው፣ ድምፁ ይለያል ምናምን ምናምን። I understand እሱን የምልህ ግን አንተ አልበም ስለምትሰማ ነው። እኔ I listen to album እንደዚህ እንዴት ነው playlist ኦች trend የሆኑትን ብቻ አይደለም የምሰማው። Like I like to listen ሙሉ body of work ኡን መስማት እፈልጋለሁ። ገባ? የዛኔ ነው አንዳንድ አልበም understand የምታደርገው። ከአንዱ ቀጥሎ ሌላኛውን ስትሰማው፣ ሌላውን ሌላውን ስትሰማው you have time በፊት።
አሁን
አሁን I remember የካንዬ Graduation ሲወጣ እኔ I was a huge fanatic። CD ሁላ ነበረኝ። በቃ was a flex to have the CD። ስማ over and over and over፣ በቃ እንዴት ልበልክ፣ በጣም ደጋግመህ ስለምትሰማው ማንነት ይሆናል። ከዛ you can't hate Kanye።
ሁሌ እንደዛ ነው ብሎ ለሰዎች አለ አይ በጣም ለምንድን ነው እንደዚህ ለምንድን ነው support የምታደርገው ወይ ምናምን የሚሉት ነገሮች ሲመጡ like አንተ አሁን understand ታደርገኛለህ ነው፣ like Graduation ን ሰምተው ምናምን በቃ የሆነ
ማንነት ሆኗል። College Dropout አሁን እንዴት ልበልክ፣ በቃ we used በቃ እሱን play ማድረግ በ MP3 ወይ በሲዲ።
እኔ I think discover ያደረግኩት በ Yeezus ነበረ። Yeezus ን ስሰማ ነበር የመጀመሪያ እንትን Black Skinhead ምናምን MTV ላይ ምናምን።
Yeezus እንደውም እኮ was እኮ ትንሽ እንደውም weird ነበረ።
Weird ነበረ። I think እኔ እንደውም እሱ ነበር ያወቅኩት እና like ከትምህርት ቤት ትሮጣለህ ምናምን እሱን ለመስማት ምናምን። ከዛ more research ማድረግ ጀመርኩኝ እሱን አልበም ላይ ምናምን።
ማን ነው አልክ? ወይስ ከዛ በፊት ምንም ሰምቶ አታውቅም? ካንዬ?
ሰምቼው አውቃለሁ። 808s ም ምናምን ሰምቻለሁ። ግን ያኛው more እንትን እንድገባ አደረገኝ ወደ እሱ አላ ሳየው promotion ኦቹ፣ የ promotion እንትኑ marketing strategy የ Yeezus የሌለ ነበረ። At same time ብዙ building ኦች ላይ ነበር እየተላለፈ የነበሩ ምናምን አላ። እሱም ነው I think in a way እኔ with marketing በደንብ አልበሞች ረድቶኛል። I used to study album rollout ኦች በጣም የሆነ time ላይ እንዴት ነው እያደረጉ ያሉት፣ እንዴት ነው hype ኡን create የሚያደርጉት አልበም ሲወጣ ምናምን። እኛ ጋር አላየውም እሱን ነገር፣ albums ምናምን ማን drop እንዳደረገም አታውቅም።
እኮ እሱ እኮ ነው፣ ማን drop እንዳደረገ አታውቅም። I think የ promotion ችግር መሰለኝ።
Promotion ችግር።
እና አሁን በዚህ አጋጣሚ promote ማድረግ የምትፈልጉ ደውሉ ደውሉ፣ ይሰራል ያንተ promotion honestly ማለት ነው። አሁን አንድ creative፣ አንድ አርቲስት የኔ creative director ሁን ቢልክ በጣም ይሰራል። አይቼዋለሁ ያንተን potential፣ ምክንያቱም ሰምተሃል፣ ውጭ የሚሰራውን ታውቀዋለህ፣ ወደ ሀገር ውስጥ አምጥተህ መሞከር ነው። አሁን የካንዬን እንዳልከው promote አደራረጉ ራሱ is different። እኔ for me I would say he's my favorite rapper። Creative ብለው ይቀላል in general፣ ገብቶሃል አይደል? አሁን ትንሽ fail እያደረገ ነው፣ ምክንያቱም I don't think he's in a good ይሄ position አሁን ያለበት ጥሩ ስላልሆነ ነው እንጂ ምንም ነገር create ማድረግ ይችላል። Interview ዎቹ እኮ bro እንዴት inspire እንደሚያደርጉ።
በጣም ነው ማያቸው ነው interview ዎች። Yeah፣ በጣም ከሚባለው በላይ sense በማይሰጡ ያየዋለሁ። Like አላ የሆነ እንደ ትምህርት ናቸው creative ለመሆን፣ with marketing inspired ለመሆን፣ even how to problem ኦችን እንዴት deal ማድረግ እንዳለብህም within the industry ማድረግ።
አሁን አሜን አሜን። አሁን እንትናን ኮፒ አድርጎታል እንዳለ። የመጀመሪያውን Yeezus Clothesline drop ሲያደርግ Shia LaBeouf ን ቤቱ ሄዶ የምትለብሰው ልብስ ምናምን ምናምን፣ ግን that shows የራሱን genius ነት እኮ ነው የሚያሳየው አይደለ?
አዎ፣ በቃ አይተኸው it's like, oh, ይሄ ነገር ያምራል።
ስለዚህ let me capitalize በዚህ።
That's marketing.
የትኛው፣ what's your favorite album ከካንዬ? ከባድ ጥያቄ ሊሆን ይችላል።
ከባድ ጥያቄ ነው፣ አልዋሽም። Maybe Yeezus ልል እችላለሁ። ምን በጣም relate ስለማድረግበት፣ በጣም relate ስለማድረግበት ነው።
Yeezus by the way ahead of his time ነው። አሪፍ እንትኖች አሉት። ግን ሙሉ body of work ብለህ ብትጠይቀኝ ለእኔ
College Dropout ነው ለእኔ።
አዎ፣ አሪፍ አልበም ለመባል ቢያንስ እንዴት ነው ሳታቋርጥ ትሰማዋለህ፣ skip የሌለው ማለት ነው።
It's College Dropout እንደዛ ከሆነ።
College Dropout አይደለ?
Yeah, College Dropout.
For me, I think I like Graduation. አይገርምም? Graduation is a classic.
No, even discography ውን ስታየው it's just
ጂም ውስጥ እሱን ነው የምሰማው። በጣም ነው የሚሰርቻቸው ማለት የካንዬ top 100 ዝም ብዬ ነው በቃ like bro, Kanye is a huge inspiration. እስቲ let's talk about rap እና hip hop አሁን ያለበት ሀገራችን ውስጥም በጣም አሪፍ አሪፍ hip hop artist እየመጡ ነው።
ያው produce ለምታደርግም ነው ይሄንን ማውራ። እና የት ነው ያለው hip hop? Can we compare it ውጭ ካለው ሀገር ጋር ልናወዳድረው እንችላለን? በጣም huge fanatic ነኝ እኔ hip hop። በቃ እኔ በፊት እንደምታወቀው hip hop head ነበርኩኝ back in days፣ በተለይ እነ ዋሌ ምናምን ያሉበት ጊዜ።
2011 10 ምናምን ማለት ነው።
እ?
2011 10 ምናምን።
10፣ 11። ልክ እነ Big Sean፣ Danny Brown፣ እነ Kendrick ም የዛኔ ነው። የዛኔ የወጣው XXL እንትን።
Freshman.
Freshman.
ያበደ list ነበር። በጣም አሪፍ list ነበር።
I think that's one of my favorite. ከዛ በኋላ ትንሽ weird እየሆነ መጣ። እነ Lil Pump፣ እነ በቃ like those ያኛው Freshman ማን ነበረ? I forgot.
I think እሱ 17 ወይ 18 ነው እነ ኡዚ የነበሩበት።
እነ ኡዚ የነበሩበት ነው።
18።
It got weird. I listen to Uzi, ግን I wouldn't say like, damn, he's በጣም my rapper ልል አልችልም።
And also like XXL ኡንም in a way ከዛ በኋላ interested እንዳትሆንም አደረገ። በቃ okay ነገር።
Complex was huge የዛኔ፣ Complex magazine magazine ኑም በጣም እከታተል ነበር እና like complex.com ብለህ ገብተህ top 100 albums of hip hop ወይ albums in general so far እያለ በአመቱ መጨረሻ ደግሞ ሙሉን አልበም ያሳይሃል። እና እሱን religiously ነበር የምንከታተለው። ገብቶሃል አይደለ? እሱ ነው በጣም spark ያደረገው። እና አሁን ያልኩ ለምሳሌ Detroit የ Big Sean ሲወጣ one of my favorite favorite mixtape ነው Detroit። ሰምተዋል መቼም አይደለ? ከ skit ኦቹ ጀምሮ ad-lib ኡ፣ flow፣ messaging፣ ልክ አሁን ለምሳሌ Common ይገባል ይኸው አንደኛው skit ላይ። ከዛ Common ካወራ በኋላ ደግሞ ልክ ይሄድና ደግሞ እሱ he start rapping. Bro, እንዴት የምወደው mixtape እንደሆነ you have no idea. ትልቅ Kendrick ደግሞ ያው I still a huge fan of Kendrick, ግን የድሮዎቹን I think I relate more.
Yeah, I think እስከ 2017 ምናምን sense ይሰጥ ነበረ everything። የሆነ በቃ still ይሄ አዲሱ wave ም እየመጣ እንደሆነ ብታውቀውም የነበሩት የሚወጡት አልበሞች ምናምን በጣም አሪፍ ነበሩ። ከዛ በኋላ it's just ትንሽ ከባድ ሆነ። ግን actually Yeah, አሁንም ቢሆን አሉ እኮ የ
Still good አሁን። The last one Morale Steppers ነው።
Mr. Morale.
Mr. Morale. Bro, በጣም ነው እሱን አልበም የወደድኩት honestly ማለት not for the hype. Hype ም ብዙ አልሆንም ለነገሩ።
It's a good album። እሱ ጸዴ አልበም ነው።
Therapy ነው። ለምን እንደወደድኩት ታውቃለህ? You can relate. ይሄ የሚያወራው message, it's about mental health, it's about therapy, it's about relationship toxicity ምናምን። ገብቷል። በደንብ ደግሞ ደጋግመህ ስትሰማው ፑፍ። እስቲ አንተን ማለት አሁን የኔን era ነግሬሃለሁ፣ starting from Wale የነበሩትን ምናምን ምናምን ነግሬሃለሁ። Even though like የድሮዎቹንም I like Jay ምናምን እወዳለሁ፣ ግን ትልቅ impact የነበረው ያ era ነው ለእኔ። What's yours?
Music wise 2013 ነው 14፣ 15።
13 ማለት ምን ነው drop ያደረገው?
Yeezus ነበር፣ Born Sinner ነበር።
Born Sinner.
Nothing But the Same ም ነበር።
J. Cole, Born Sinner.
Drake ነበረ Nothing But the Same.
Nothing was
ከዛ በኋላ I think Good Kid, M.A.A.D City ወጣ and then እየቀጠልክ ስትሄድ እነ የ Big Sean ወጣ።
Good Kid, M.A.A.D City is a classic፣ ምንም የማያጠራጥር።
Yeah, then የነ Big Sean ነበረ። Even at that time even Jay አውጥቶ ነበር 2013 ላይ። የነዛ ጊዜዎች ለእኔ more deep እየገባው በነበረበት ሰዓት ነው with hip hop ምናምን እና አሪፍ ነበር ለእኔ።
አሪፍ era ነው ትላለህ አሁን for hip hop?
ያኛው era አሁን ያለበት፣ yeah.
Is a good era.
Yeah, እዛም ያለው እዚህም ያለው to be honest, yeah, በጣም it's changing, especially ደግሞ here the music like production ምናምን it's really changing. አዲስ እንዳልኩ even like music ን ብዬ box ማድረግ አልፈልግም። It's the creative industry, the whole industry is changing. በቃ አዲስ force እየመጣበት ያለበት time ነው አለ አይደለም? Like with music ካልከው አሉ፣ እነ ጀንበሮ አሉ፣ እነ ካያስ አሉ፣ even ላክ አለ አሁን አሪፍ አልበም drop ያደረገ፣ I don't know ከሰማ።
ላክ, yeah, ላክ ነው የሚባለው አይደል? Yeah, እንትና ሰምቶ ነበር።
ላክ ነው የሚባለው።
Oh my God, The Weeknd የሚመስል አብሮት featuring ያለው ልጅ ነው።
No, I think እሱ እብነ ነው።
እብነ።
እሱ እብነ ነው፣ እሱ እብነ ነው።
እብነ።
Yeah, እብነ had a fire EP.
My God.
Fire EP.
I think እሱ ሌላ level ላይ።
Yeah.
አንድ ሁለት track ነው የሰማሁት፣ አላቅም፣ ግን those two tracks ሌላ ሌላ ዓለም ላይ። ገና አልወጣም እሱ።
አልወጣም።
ወጥቷል?
I think so.
እንትና ነበር ያሰማኝ አንተ እንትን ላይ አላዛር።
አላዛር።
ማን ነበር?
አቤኒ።
አቤኒ።
I don't know ማን እንዳሰማ አሁን።
አቤኒ።
አላውቅም።
አቤኒ ነው ያሰማኝ።
አቤኒ ራሱ is a rapper, yeah.
እሱ ራሱ he got the persona። ያው ዘፈኑን ሰምቼ አላቅም፣ ግን he got the persona.
እንዳልኩ ነው፣ በቃ everything it's changing አሁን ኢንዱስትሪ ላይ ያለው። And even የምር የእንትናንም አልበም ካልሰማው
ማን ነው? What's his name?
Audience ኡን ቢሰማው የለአከ፣ it's like this new album ከወጣ I think 2 ሳምንት ወይ 3 ሳምንት ቢሆነ ነው። It's indie rock element ያለው። It's አለው አዎ።
ቆይ፣ music video አለው? የሆነ desert ላይ walk እያደረገ?
ጫካ ውስጥ።
ኦ፣ ጫካ ውስጥ። Exactly. እየሮጠ።
እየሮጠ።
የሆነ በ hoodie በጃኬት ነገር፣ leather jacket። That's deep. አሪፍ ነው።
እሱ yeah፣ እንደዛ ነው።
ግን እሱ is it considered hip hop?
Hip hop አይደለም። I'm just saying, like, within the market, within the industry. With hip hop, like JD አለ፣ he's my favorite MC እዚህ።
He's good.
He's really good and የእሱም last EP ነበረ፣ አሪፍ EP ያወጣው።
ከእሱ ጋር የሰራችሁት ቪዲዮ ዳን። You made that beat?
ሌላ yeah.
እንዴት ነበር ሀረዝጋው እስቲ?
Dun, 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 dun. Yeah, it's a classic Jersey እንትን ነው፣ rhythm ነው and yeah, with JD.
የጀርዚ rhythm ነው።
Yeah, Jersey club ነው። With JD የሚመቸኝ he's open ለብዙ ነገሮች እና ምንም አይነት production ስሰጠው like ይሞክረዋል። And with Jersey ስሰጠውም ያኔ I think I gave him also ባሌ funk ሰጠሁት and also I gave him የሆነ reggaeton production.
Experiment ታደርጋለህ።
Yeah.
አሁን reggaeton ወደ hip hop የኢትዮጵያ ለማምጣት?
Yeah, ትሞክራለህ። I think የምትሰማውንም ነገር ነው እንትን የምትለው። መጀመሪያ ማድረገው የነበረው ወደ music ስገባ I used to sample፣ በጣም heavy heavy sample አደረግ ነበር የነ ሙላቱ ምናምን። ከዛ
Copyright?
Copyright ነው፣ publicly መልቀቅም አችልም፣ ግን underground።
ግን sample አይቻልም?
Clear ካረከው።
ማለት ብዙ sample ኦች ይወጣሉ ብዬ ነው። Clear ተደርጎ ነው?
clear ተደርጎ ነው ወይ ደግሞ አንዳንድ ጊዜ ደግሞ በሆነ way መልቀቅ ትችላለህ። Still own አታደርገውም።
አዎ፣ ያንተ አይደለም።
ቴሌግራም ላይ ወይ ትለቀዋለህ ወይ ቲክቶክ ላይ ትለቀዋለህ። የሆነ ነገር still name ኡን ታገኛለህ።
አዎ። ግን copyright ብዙ issue የላቸውም። አሁን ለምሳሌ የድሮ የኢትዮጵያ ዘፈኖች copyright ኡን ማን ነው የምጠይቀው? አርቲስቱን ነው? ገባ አይደለ? በ label አይደለም sign ያደረጉት።
በ label አይደለም I think። ግን አሁን የአንዳንድ እንትኖች አሉ የምትጠይቃቸው፣ ወይ ቤተሰብ መጥቶ እንትን ሊል ይችላል። Or አሁን I think የሙላቱን እንትን ብትለው አንዳንድ የውጭ ሀገር record label ኦች የገቡበትን production እንትኖች ይኖራሉ፣ አልበሞች ይኖራሉ። So አሁን የሙላቱን እንትን መጠቀም ብፈልግ I think you have to ask እሳቸውን ሄደ አሰምተ ምናምን ነው፣ okay ውን ካገኘ ነው የምትጠቀመው እንጂ ያለበለዚያ I don't think የሚቻል sample።
ስለዚህ copyright ኡ ያው ትከሰሳለህ በሚል።
ትከሰሳለህ ያለ ፍቃድ እንትን ማለት። አዎ።
Sampling በጣም ነው የምወደው።
Sampling.
ኢትዮጵያ ደግሞ በጣም ለ sampling ይመቻል አይደል?
Yeah, በጣም በጣም።
እሞካክራለሁ እኔም I have I know.
እያየሁ ነበር። No, እዚህ ጋር ግን አሪፍ እንትኖች አሉ።
FL ግን ይህንን connect ለማድረግ ትንሽ እንትን ብሎኛል። እስቲ ታሳይኛለሽ።
አሳይሻለሁ።
FL Logic ላይ ይሰራል።
Okay, with FL ደግሞ I think yeah, ይቻላል፣ አሪፍ ይቻላል።
What's the advantage ትላለህ አሁን ይሄ MPK መጠቀሙ?
Simple ነው።
Instead of using የ laptop ኡን keyboard ከመጠቀም ነው አይደለ?
አዎ፣ እሱም ነው። And also ደግሞ simple ነው፣ ይዞ የምትዞረው ነው። ምንም አይነት idea ካለ እዛው ወዲያው እንትን ትልበታለህ ምናምን።
Inspire ስትሆን።
And also I think እንትንም አለው መሰለኝ MIDI, so like ብዙ ነገር Yeah, ሁለት ነገር በአንዴ ማድረግ ትችላለህ ምናምን።
MIDI አለው።
For live performance usually ብዙ ሰው ይጠቀመዋል።
Okay, ለ live ምንድን ነው?
ለ live like hip hop ላይ ምናምን ከሆነ አሁን ይሄ እዛው Beat ኦች እንትን ይሉበታል።
እዛው you make beats?
And also like እዚህ ጋር ያሉት እንትኖችም ስላሉ፣ knob ኦቹ ስላሉ live ላይ እንደፈለግከው sound ኡን treat ለማድረግ ምናምን ብዙ ሰው ይጠቀመዋል ይሄን ለ live።
Nice. አሁን የጄሪን አልበም beat ስትሰራለት የሆነ concept አለኝ በዚህ እስቲ ሞክረው ብለህ ነው የምትልክለት beat ኡን? እንዴት ነው?
አዎ። ብዙ ጊዜ ቤቴ ነው የምሰራው እኔ beat ኦች።
You have a whole studio?
No, just laptop.
ኧረ ተው።
ላፕቶፕ እና እንትን አለኝ፣ እንደዚህ አይነት MIDI አለኝ። ሰፊ MIDI እሱ አለ፣ headphone ነው ያለኝ።
And ለጄዲ ብዙ እልክለታለሁ። I think ለሱ ነው ምልከው ብዙ production I think አዎ፣ ብዙ ሰው ጋር አልክም፣ እሱ ጋር ነው ምልከው።
ከሰራ።
And እልክለታለሁ ወይ ደግሞ ስቱዲዮ ሄድ እናሰማዋለሁ። ከዛ ከተመቸው ይወስደዋል። And ወይ ከወር በኋላ የሆነ ነገር ይልክልኛል ወይ በሳምንቱ ይልክልኛል።
Now, what's the process? Lyrics ተጽፎ ነው beat የሚሰራው? Beat ተሰርቶ ነው lyrics የሚሰራው?
It can go both ways.
ችግር የለውም።
ችግር የለውም። It can go both ways። ግን እኛ usually approach የምናደርገው
በ beat ነው።
አዎ፣ ግን lyrics ተጽፎም ሳይሆን እኮ already melody ም ይኖርሃል አንዳንድ ጊዜ።
Beat የሚሰራው።
አዎ፣ like ተሰጥቶክ በዛ way እንትን ታደርገዋለህ። ግን usually I think አሪፍ ብዬ ማስበው production ኖሮት ሲሆን ይሻላል።
Production ኖሮት ማለት?
Beat ኖሮት መግባቱ ይሻላል። You know እንዴት መግባት እንዳለብን ምናምን። ግን ያኛው ካለ I think limit የሚያደርግ ይመስለኛል mix።
በዛ ብቻ ነው የምትሰራው ማለት ነው።
በዛ ተመርኩዘህ ነው የምትሰራው። Yeah.
Wow፣ እንዴት ነው አሁን አንተ beat ልትሰራ ስትል ምንድነው መጀመሪያ የምትጠቀመው ምንድን ነው? You said you use it on laptop?
ላፕቶፕ አዎ።
FL ነህ ምንድን ነህ?
Ableton የሚባል አለ። Ableton Live የሚባል አለ። You can use it ለ live.
It's pretty much like Logic እኮ።
Ableton ማለት የ FL እና የ Logic mix ነው፣ yeah.
Mix ነው። FL አይመችም?
አይመቸኝም።
ተው እንጂ።
አዎ።
ብዙ ሰው ግን እኔ አሁን Logic በጣም Logic ን እችላለሁ ከ FL፣ ግን FL is more accessible plugin ለማግኘት።
አዎ፣ and ያሉትም like tutorial ኦች at that time FL ነበረ ምናምን። ግን እኔ ያስኩትኝ ሞከርኩት ሞከርኩት፣ በቃ የሆነ አንድ አያምርም ስታየው የሆነ አያምርም።
አያምርም። ለ Windows ነው የተሰራው።
አዎ፣ እንትንም Ableton ም ይሰራል Windows ላይ እኮ፣ ግን like የሆነ በቃ አልተመቸኝም እኔ። ከዛ በቃ drop አደረግኩትኝ እና ድጋሜ download አድርጌ፣ እንዲሁም የሚያሳየኝም ሰው አልነበረም at that time Ableton ምናምን፣ በራሴ ነበር እንትን እያልኩት ነበር YouTube።
YouTube.
እና and also ኮርሶች አገኘው online፣ ከ FL በተሻሉ ወይ ኮርሶች አገኘው ላይ Ableton የነበሩ ሰዎች የሚያስተምሯቸው ምናምን and yeah.
ምን ያህል ጊዜ ፈጀብህ?
Production?
To make like "I can make beats" ብለህ፣ ያው ራስህን self taught ስለሆንክ ማለት ነው።
I think
ስለምትሰማ ዘፈን ይቀላል።
Yeah, 1.5 year ምናምን።
Experiment
ግን that was like approach የነበረውም እንትኖች ነበሩ፣ sample ኦች ነበሩ፣ sample Sample based የነበሩ።
እየከተትክ።
ከዛ በኋላ ግን more ወደ እንትን chord ኦች ምናምን ምናምን ነገር ገባው እንጂ መጀመሪያ ላይ just strict የሆነ hip hop production ነበረ።
እንትን የሆነ interview ያየው የጀንበሩና የኡኖ፣ የትኛው ዘፈን እንደሆነ አላቅም። በቃ ቤት ውስጥ በአንድ እንትን በአንድ ላፕታፕ እንትን ስቱዲዮ ሳንገባ እንትን አድርገን ነው ሁላ አለ።
Whole EP I think እንደዛ ነበር የሰሩት እነሱ።
ጋቢ ላያችን ላይ አድርገን
Noise እንዳይገባ ምናምን፣ አዎ።
በጣም ነው inspire ያደረገኝ። ለምን እንደሆነ ታውቃለህ? አንዳንዴ it's not the budget, it's not the studio፣ የአንተ creativity ምን ያህል ቦታ እንዳለው እ?
Idea ው ነው። አንዳንድ ጊዜ idea ነው። I think the most powerful thing ብዬ ማሰብ ውስጥ ያለ idea ነው እና
ጆሮ። ወሳኝ ጆሮ ያስፈልጋል። ምንድነው መሰለህ፣ እኔ አሁን honestly ማለት ነው ለማካበድ ሳይሆን I can make beat በደንብ ጎበዝን ባልሆንም experiment አደርጋለሁ ምናምን ስለምወደው as a hobby። ግን ጆሮ በጣም በሰማ ቁጥር I think you know a good beat, you know good music.
Yeah. And also I think እኔ more ለእኔ ነው እኔ ጠቅሞኛል ብዬ ማስበው በጣም ብዙ አይነት genre ዎች ስትሰማ you know የሆነ ምን ማድረግ እንዳለበት ታውቃለህ። የሆነ ነገር ስትሰማ፣ የሆነ sound ሲያሰሙ oh or የሆነ አሁን let's just say የሆነ chord progression አሰሙ፣ oh ይሄ ነገር በእንደዚህ አይነት rhythm ይሰራል የሚለውን ነገር ታውቀዋለህ already አይምሮ ላይ ማለት ነው። ከዛ I think እንትንም ትለዋለህ፣ experiment ታደርግበታለህ ምናምን ምናምን። ብዙ ነገር ማዳመጥ ይጠቅመሃል።
Diversify ማድረግ።
ያው እንትንም በለው ልክ እንደ እንትን ሆነ እንደ ዳይሬክተርም ሆነ ስታየው ብዙ movie ምናምን ስታይ ታውቀዋለህ። ኦ በምን angle ሆኜ እንዴት ሆኜ እንደዛ እንደዛ ምናምን የሚሉትን ነገሮች።
ማን inspire እንዳደረገ ራሱ ያስታውቃል። ምን ትላለህ? አሁን ብዙ አሉ እኔ ጋም የማያቸው beat makers ምናምን፣ ምን ትላቸዋል? ምን ትመክራቸዋል? አሁን ብዙዎቹ እቃ የሚያስፈልግ ይመስላቸዋል ሙሉ ስቱዲዮ። Just tell me በ laptop እና በእንደዚህ አይነት keyboard እንደምትሰራ እና
Still አሁንም እንደዛ ነው የምሰራው።
ይመቻል?
Yeah፣ አዎ፣ በቃ የሆነ ባለ እንትን ስትል እነዛ ነገሮች እኮ ስራ ያቀሉልሃል እንጂ at the end of the day sound ኡ የሚወጣው ከ PC ነው።
አላ like PC ላይ ካለው ሶፍትዌር ነው የሚወጣው። እንደ እንትንም ማየት ነው። Like አሁን if you're DJ በ PC DJ ማድረግ ትችላለህ። ያኛው እንትን ስራ ያቀልልሃል ነው፣ just እዛ ላይ የሆነ ብዙ ነገር እንትን ለማለት ነው።
ስለዚህ እቃው አይደለም ነው።
እቃው አይደለም፣ ባለህ ነገር መስራት ነው። And ባለህ ነገር ስትሰራም I think እቃውም እየመጣ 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 ይሄዳል። ግን ኦ እስኪ ሟላልኝ ጠብቃለሁም ስትል I think time ም ያልፈሃል። You know? So
ዋናው inspiration ነው። Inspired ሁን።
አዎ። እና ደግሞ የምታደርገውንም ነገር ማወቅ ነው። ኦ እኔ እንደዚህ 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 ማድረግ ፈልጋለሁ፣ እንደዚህ እንደዚህ ማድረግ ፈልጋለሁ የሚሉትን ነገሮች ማወቅ እና በቃ ሁልጊዜ መስራት፣ እነሱ ነገሮች
እያደገ እያደገ ይመጣል።
እያደገ ይመጣል።
ከውጭና ከዚያ ሀገር ውስጥ beat makers could be Mustard, could be who's the other beat maker በጣም ወደው? I forgot his name፣ ታውቃለህ? Mustard በጣም ነው የሚመቸኝ from day one፣ ከድሮም ከበፊት ነው የምልህ። Obviously ከትደን ማን ነበረ? J Dilla.
J Dilla, yeah.
Huh?
I think my favorite of all Yeah, J Dilla is just he's amazing.
J Dilla is the የአንተ favorite እሱ ነው? On another level.
አዎ፣ በቃ አይገናኝም። And also የእሱ መጽሐፍ አለ በጣም አሪፍ። And yeah, J Dilla, Alchemist.
Alchemist. የሆነ Alchemist አልበም እንደውም recommend አድርገኝ።
አዎ፣ እሱ ነው። አሁን እሱ አሁን I think ከወጣ አመት ነው። Underground scene ኡ አሁን especially it's really nice.
I'm into እንደዚህ አይነት hip hop አሁን these days ለምን እንደሆነ አላውቅም።
Drum የሌላቸው ምናምን just sample based የሆኑ።
Larry June አሁን አሁን በፊት እንደዚህ አይነት አይመቸኝም ነበር። የሚያወራ ነው የሚመስልህ። እንዴት ነው ግን my God, beat የሚጠቀመው በቃ እንዴት ነው laid back አይነት hip hop ነው። You know what I mean? እንደዚህ አድርጌ ቺኳን ምናምን ምናምን አይደለም። እዚህ መቶ ሲል ነበረ እንትና ማራናታ። አሁን በጣም የተመቸ ካስማሳ አለ፣ በቃ ወጣ ያለ ነበር አለ። መጀመሪያ ሲያሰማኝ ቺኳን እንደዚህ አድርጌ እንደዚህ መኪና አለኝ ምናምን ምናምን አይደለም አለ።
Yeah, እንትን አሁን ያለው እኔ for me especially የ underground ኡ scene እዛ የውጭ የነ Alchemist ምናምን it's just art ነው፣ በቃ straight የሆነ art ነው።
Hit-Boy እና Alchemist አጠገብ ላጠገብ ሆነው አይተሃል?
እየተቀባበሉ ምናምን፣ yeah, fire.
They killed it, they killed it. እውነት በጣም የሚገርም ከባድ እንትን ጥያቄ፣ random ወይ basic ጥያቄ ሊሆን ይችላል። አረግፈት አረግፈት እንትን ጥያቄ ሊሆን ይችላል። Different buck እንትና music in general ወይ art ወይ እንዴት ልበልክ creativity ለ humanity ለምን እንደው የሚያስፈልገው ብለህ ታያለህ? በጣም I see you as a creative person በደንብ እና ለምንድን ነው የሚያስፈልገው? አሁን music ለምሳሌ በጣም ትሰማለህ። እንዳንተ ለምንድን ነው መሰማት ያለበት music? ስለምወደው ነው ብቻ መልስ ሊሆን ይችላል፣ ግን in general art ምንድን ነው contribution ነው?
I think እንትን ያደርገናል፣ አንድ የሚያደርገን ይመስለኛል። በጣም powerful ይመስለኛል art በየትኛውም አይነት form ሲሆን like በጣም ትልቅ አይነት መልእክት ማስተላለፍ የምትችልበትም ቦታ ነው ብዬ ነው የማስበው። And also ደግሞ like day to day keep up ለማድረግ በቃ ያስፈልጋል art ሁልጊዜም ቢሆን አላ የሆነ ወሳኝ ነገር ነው። And ሳየው እኔ ያደረጉትም ሰዎች እንዴት ብዙ ነገሮች እንደቀየሩም ታያለ። Within community ሊሆን ይችላል፣ ሌሎችም ቦታ ሊሆን ይችላል። በጣም ብዙ አይነት impact ሲያደርጉም ታያለ እና ያስፈልገናል። እኛ ሀገር I think አሁን more attention ተሰጥቶት በጣም በጣም እየተሰራ ያለበት ሰዓት ነው። And yeah, ደስ ይላል። እኛም እንደዚህ አይነት movement ላይ አብረን ሆነን የራሳችንን የምንችለውን ነገር እያቀረብን በመሆኑ yeah, it's just አስፈላጊ ነው ብዬ ነው የማስበው ከምንም ከምንም በላይ።
Nice. እንትኖች በዝተውባል ከ JD Production በኋላ?
ምን?
ስራ አለኝ፣ make me beat.
እንዲሁም ብዙ ሰው እንትን አይለኝም፣ አያውቀኝም እኔ።
ኧረ ተው።
አዎ፣ አሁን ብዙ ሰው እንዲሁም እያየኝ ያለው እንደ event organizer ነው።
ያኛውን አያውቁትም።
መጀመሪያ እንደ ዲጄ ነበር፣ መጀመሪያ እንደ ዲጄ ነበር። ከዛ በኋላ አሁን ደግሞ ኦ ይሄ event organizer ኡ ነው፣ ከባዱ event organizer ነው ምናምን ቢሎ ነው እንጂ ያለው like different ነገሮች እንትን እንደምል ምናምን እኛው ጋር ያለው ሰው ነው ብዙ ሰው የሚያውቀው እንጂ ሌላው ሰው mass ኡ ብዙ የሚያውቅ አይመስለኝም።
ለምንድን ነው ልክ እንደ ካኜ አይነት እንትን ሊሆን ይችላል። ካኜ started በ beat መስራት አይደለ? ሉዳክሪስ ብዙ beat መጀመሪያ ከመዝፈኑ በፊት ሰርቷል ታውቃለህ። ከዛ በኋላ ነው በ push ነው የገባው። ለምን why you not a rapper?
ራፐር እንኳን መቼም መሆን አይመስለኝም።
Never say never.
No, አይ መሆን አይመስለኝም። ከነ ጄዲ ጋር የምናወራለን ሁልጊዜ ይቃላ ለምንድን ነው ራፕ የማታደርገው ግን ምናምን፣ ግን ይቀላል production ኦች።
እኔ I think you be the best rapper። ለምን እንደሆነ ልንገርህ። Beat ታውቃለህ፣ you know good music፣ በደንብ ትሰማለህ music፣ በጣም creative ሰው ነህ እንዴ። Event ላይ ማጫወት ትችላለህ የራስህን music፣ push ራሱ እንዴት ማድረግ እንደምትችል ታውቃለህ። Promotion በጣም ጎበዝ ነህ። I think በራስ አምነህ መጀመር ነው የከበደ።
አው።
ያው እዚህ ፖድካስት ላይ ነው ሰምተሃል። ጀምር አልኩት።
No, ድምፅህን ስትሰማው ነው ላ ትንሽ እኔ የሚከብደኝ እሱ ነው አላ የሆነ አንዳንድ ጊዜ አሁን ይህንን ቪዲዮ ላ እንትን ስለው ትንሽ ይከብደኛል ድምፅ ስሰማው አለ።
Really? I think ድምፅህ አሪፍ ነው። ደግሞ for hip hop እኮ doesn't have to be የሆነ unique voice መሆን የለበትም። ገብቶሃል? እኔ አሁን የኔ ድምፅ በደንብ ለ hip hop በቂ ነው ብዬ ነው ማምነው። እኔም ብጠይቀኝ honestly I believe in myself. That's one thing I got from Kanye too። ገባ? እኔ አሁን beat የምሰራው ለራሴ ነው። Just experiment, you never know። ዝም ብለህ TikTok ላይ ትለቀዋለህ። ከዛ you never know። የምትወደው ነገር እስከሆነ ድረስ እንደ ስራ ስለማትቆጥረው ማለት ነው። You know what I mean? I love movies, the same thing። እና ብትሞክረው፣ እኔ ሞክረው፣ ድምፅህን ደግሞ ካልወደድከው use auto-tune, bro። ለአንተ አልነግርህም።
I don't know። እኔም እሱን ብዙ ነገር ማድረግ ይመስለኛል in my life፣ ግን being a rapper
ድፍረት ይፈልጋል። By the way ብዙ ሰው ድፍረት ነው ያጣው።
ይፈልጋል።
አዎ።
እኔ also like I think አዎ በቃ የማደርገው አይመስለኝም። እስቲ እናያለን፣ ምን እንደሚሆን አላውቅም፣ እናያለን።
ለድምፅ ብቻ ነው፣ ሌላ ነገር የለውም።
እኔ እንጃ፣ የሆነ ሌሎች ነገሮች ላይ አሪፍ መሆን ይመስለኛል፣ የምሰራቸው ይመስለኛል። አሁን ምንም አይነት ቅድም እንዳልኩ ነው፣ የማደርጋቸው ነገሮች ላይ አሪፍ በአሪፉ የማወጣ ይመስለኛል product ኦች። Rapping ግን የሚሆን አይመስለኝም for me፣ እኔ እንጃ።
You should try it። ሞክረው ነው አይሆንም ማለት ያለብህ።
እስቲ።
አንድ Hit Boy ም the same thing ታውቃለህ።
Yeah፣ እሱ እንዲሁም ከስንት ዓመት በኋላ ነው I think rap ላይ ያደረገው።
እኔ አሁን Hit Boy በጣም ነው የሚመቸኝ። አንድ አልበም አለው የ Hit Boy ራሱ እንትን እያደረገ ማለት ነው። I think it's really fire። አሁን ካኜ እንደዚህ ባይሆን ኖሮ አስቧል፣ ካኜ wouldn't be ካኜ።
Yeah, no, አዎ፣ even ሌሎችም ሌላ ማን የነበረው I think እንደሱ አይነት እንደ በጣም ካኒ እንዳናበዛ ብዬ ነው ፖድካስት ላይ፣ ግን like different ቦታዎችን መሞከር፣ even like with Childish Gambino.
እንዴ፣ what do you mean?
እሱንም ስታየው
እኔ Childish Gambino ን አሁን ከ mixtape ኡ ጀምሬ ነው፣ like ሰው ሳያውቀው ማለት Community የሚባል show ካወቅከው ከሱ ጀምሮ ነው I used to be a fan። ገብቶሃል? አሁን አይደለም፣ አሁን huge ሲሆን አይደለም፣ ገብቶሃል አይደለ? በጣም creative ሰው ነው።
Yeah እኮ እነሱን ሳያቸው ነው አላ oh ይሄ ነገር possible ነው። አንዳንድ ጊዜ ሰው እንትን ያልክ ይመስለዋል፣ ኦ ይሄ በቃ ሁሉም ቦታ እንትን ልበል የሚለው አይነት ሰው ነው ምናምን የሚለው ነገር ነው። ከእነሱን ግን ሳየው እና በምን አይነት level እያደረጉትም እንደሆነ ስታይ oh, it's possible።
ይኸው script መጻፍ የጀመረው በ Community ነው። His mixtapes, he can rap። ከፈለገ ደግሞ ራፐር ብቻ ልትሏቸው he can sing። Show ውን አይተዋል አትላንታን?
አዎ፣ በጣም ጸዴ show።
Genius.
እዛ ላይ ያሉትን writing ኦችም episode ኦቹንም ስታየው like በቃ ያውቃል። በጣም ጎበዝ ነው።
የራሱን lane ስለወሰደ እኮ ነው። አሁን ዶናልድ ግሎቨር እንደውም ሲያወራ he sounds white, I don't know ትክክለኛ term ኡ ባይሆን they call me Oreo ነው ራሱ የሚለው። ገብቶሃል? እንዴት ነው ያ persona የለውም ነበረ፣ ግን he's the best artist right now። ስለዚህ በራሳችሁ አልሆነም የምትሉ I think you should go for it። ገብቶሃል? You never know, you never know.
እኔም እንደዛ ነው እያደረኩ ያለሁት፣ low-key ያለ በቃ low-key ሳይሆን actually high-key።
የምትፈልገው produce ማድረግ ነው the whole body፣ አሁን አልበም ሙሉን produce ለኢትዮጵያ
ማድረግ ነው የምፈልገው ካደረግኩኝ።
Collaborate different artist እንደ DJ Khaled አይነት ነው ወይስ አንድ አርቲስት?
ሁለቱንም። I wanna do like አንድ ፕሮጀክት ማድረግ ፈልጋለሁ። EP ዎች፣ bunch of EPs ከብዙ ሰዎች ጋር፣ or ደግሞ I wanna produce ብዙ ሰዎች እኔ ማስባቸው አለ፣ ይሄ ሰው ከዚህ ሰው ጋር ሄድ የሚለውን ሰው አድርገህ like different kind of sound ኦች አምጥተህ መስራት፣ እንደሱ እንደሱ ነው የሚታየኝ።
እኔ እንደዛ produce ብታደረግ bro, it's gonna be fire። በጣም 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 የምተማመንበት እውነት honestly ማለት ነው።
ያደርጋል።
You the right guy። አሁን ልክ እንደ ካሌድ ራሱ Different artist ፈቃደኛ ቢሆኑ የኛ ሀገር አርቲስቶች could be with ሮፍናን፣ could be የእሱን አምጥተህ ከአንዱ ጋር collaborate ብታደረገው፣ አሁን ከጄዲ ጋር collaborate እሱን ብታደረገው imagine የሚወጣው ካስማሰን ከአንዱ ጋር።
And also at the end of the day ለ culture ኡ አሪፍ ነው እነዚህ collaboration ኖች። Collaboration
Doesn't have to be hip hop artists ራሱ normal እንትን ሊሆን ይችላል። ጃዝን infuse አድርገህ ከአንዱ ጋር እኔ በጣም
Happen ያደርጋል I'm sure የምር።
Thank you, my brother. በጣም። እስቲ ስለ The Lab በደንብ promote አላረክ።
Okay፣ ስለሚመጣው።
አዎ።
Okay, The Lab 9ኛው episode October 12 ይኖራል። ሁላችሁም ብትመጡ ደስ ይለናል። አሪፍ time ነው የምታሳልፉት። Yeah, አንተም ተጋብዘሃል።
Thank you, thank you. በደንብ በደንብ I'll be there for sure። በደንብ ነው የምኖረው። The Lab 9ኛው ተዘጋጅቷል። በጣም ቀውጢ ነው። እዚህ ጋር የተወሰነ የ promo ቪዲዮ እናደርግላችኋለን። የምታዩት እንዳትቀሩ። ብዙ ሰው ተጋብዟል።
ሁሉም ሰው።
እንደዚህ አይነት event ቶሎ ቶሎ የሚመጣ አይደለም።
በየ2 በየ3 ወሩ ነው። Yeah.
ስለዚህ እንዳያመልጣችሁ። በጣም thank you። ብዙ ነገር ነው ያወራነው ስለ creativity፣ ስለ art፣ ስለ music፣ ፊልም። ስለ ፊልም ግን ብዙ አላወራኝም።
ስለ ፊልም ብዙ አላወራንም።
እስቲ ስለ ፊልም እሱን አውርተን እንጨርሳለን።
Okay.
Inspiration፣ የምትወደው ፊልም፣ በጣም ፊልም አይቻለሁ ስላልከኝ ነው።
Yeah, በጣም ብዙ ፊልም አያለው። I think አይቻለሁ ሳይሆን አያለው። ማርቲን የኔ favorite director ነው። ባለፈውም እያልኩ ነበረ፣ በእሱ ነበር ስናወራ የነበረው ይሄ ነገር።
ስኮርሴዚ።
አዎ፣ በጣም በጣም። And also like የሆነ ቪዲዮ አይቼ ነበረ ስለ ሶፕራኖስ እያወራችሁ።
ከቪክ ጋር።
All time favorite show.
ተው እንጂ። You got good taste.
I think I saw it ሶስቴ።
Nice.
It's a classic. ጓደኞቼ ሁሌ ነው።
እኔ I was too young፣ አልዋሽህም። ሳየው I was too young, I didn't understand፣ አልገባኝም ነበር። ከዛ as you evolve እያደግክ ስትመጣ አንተም understand እያደረግከው ትመጣለህ። በለው በለው፣ በጣም open doors ታውቃለህ። Literally የ TV show በር የከፈተው ነው።
ለነ Breaking Bad ለምነ ምናምንም እኔ remember የመጀመሪያ ጊዜ አይቼው አንድ ጓደኛ ነበር እሱን movie at that time አብረኝ የምታየው ምናምን፣ እሷ I think ቀድማኝ አይተው ነበር። ከዛ ጨርሼው ምናምን ተገናኝተን እያወራን ስለሱ movie ስለ የሆነ point አነሳች። አሁን spoil የሆነ point አነሳች እና እንዲህ ምናምን ነገር አልኩኝና ድጋሜ ሳየው ሌላ አይነት perspective ነው የኖረኝ ድጋሜ አለ።
ችግር
It's a really good show. ብቻ ግን ያ movie ማርቲን my favorite director ነው።
ስኮርሴዚ ራሱ he's deep እኮ። እንዴት ነው how ገብቷል አይደለ? እንዴት ነው እሱን understand ያደረግከው የእሱን art፣ የእሱን directing? አሁን Departed ን ብታይ ትንሽ complex ነው፣ it's not easy። ገባ?
አዎ፣ ግን it's like የማርቲን ደስ የሚለው story build ሲያደርግ ቀላል አድርጎ ነው የሚያደርግልህ። በአንዴ ብዙ አይነት ነገር አሁን እነ ክሪስቶፈር ምናምን ሲሆን በመጀመሪያው 5-10 ደቂቃ ብዙ ነገር ሊያሳይ ይችላል እና ግራ ሶስት አራት ቦታ ምናምን ነገር ይሄዳል፣ የተለያዩ አይነት flashback ኦች ምናምን ምናምን እና ግራ ሊገባ ይችላል። የማርቲን ግን slowly ነው እንትን የሚለው።
Progress ነው የሚያደርገው።
አዎ፣ በስነ ስርዓት ነው character ኦቹን introduce የሚያደርግህ ምናምን። It's easy። እኔ ሳየው የማርቲን movie ዎች always easy ናቸው።
Nice. ስኮርሴዚ፣ ሌላስ? ክሪስቶፈር ኖላን?
ክሪስቶፈር ኖለን yeah፣ በጣም እሱ ይመቸኛል። Especially his የባትማን የነበሩት series ኦች really amazing። ሌላ ማን አለ? Pulp Fiction ማን ነበር?
Pulp Fiction የታወቀ ነው።
Yeah, የእሱ movie ዎች።
ታረንቲኖ, what's your favorite?
ታረንቲኖ።
አዎ።
እኔ እዚህ ሲመጡ ብዙ እንደዚህ creative ሰዎች ያው እዚህ ጋር መጽሐፍም ስላለ
ባለፈውም እያወራ ነው ነበረ movie ውን፣ ግን አሁን ረሳሁት።
Reservoir Dogs.
Yeah, that's my favorite ከሱ።
በለው፣ እሱ እኮ deep. Start from rewind ነው የሚያደርገው።
Rewind ነው የሚያደርገው፣ ግን still understand እያደረግከው ነው የሚሄደው አይነት ነገር አለ።
በዛ ጊዜ እንደዚህ አይነት እኔ አሁን recently Kill Bill ን አይቼው ነበር 1 and 2።
Yeah, I think
በጣም ነው የወደድኩት ድጋሚ። Wow ማለት በጣም blood የበዛበት እንትን ነው ግን
Even action scenes እኮ በጣም ጸዴ ነበሩ Kill Bill ላይ።
Death Race ን አይተዋል?
No.
It's really good. ብዙ ሰው አላየውም የታረንቲኖ።
I think
Inglourious Basterds is my favorite ለኔ።
Django, it's my favorite.
Django ም Django ም is good. I mean, as a black man Django ን አለመውደድ ከባድ።
No, ግን ለእኔ from that movie ሊዮናርዶ like አዎ።
He killed it አይደል? ታውቃለህ?
እሱ ባይኖር አይመስለኝም።
የሌዮናርዶ scene ታውቃለህ? ሳሙኤል ጃክሰን ከኋላ አለ። እሷ ማን ነበረች? በኬሪ ዋሽንግተን አለች እና እሷን እየተቆጣ ነው እንዲህ table ኡን ሲመታው። I don't know if you remember that scene.
I remember.
ይሰበራል፣ ጠርሙሱ ይሰበራል። እሱ በአጋጣሚ ነው የተሰበረው። እጁ የሚደማው በአጋጣሚ ነው። ገብቷል። ታረንቲኖ እንትን ሲሰጥ ነው ያየሁትኝ እና እሷ scene shoot ስትደረግ በዛው ቀጠለ። ዲካፕሪዮ ፊቷ ላይ ደሙን የሚጠርግባት
It's just random እንትን ነው script ላይ።
ራሱ ነው፣ ዲካፕሪዮ ነው። በዛው ቀጥሎ ነው እና በጣም ወዶት ታረንቲኖ ይሄማ አይቆረጥም በዛው ቀጠለ። I think ሳሙኤል ጃክሰን was good እሱ ላይ።
ሳሙኤል ጃክሰን peace
ለምን እንደሆነ ልንገርህ።
ያናድዳል።
በቃ አናደደ ማለት he played his part.
Yeah, በጣም ያናድዳል።
I'm huge on Denzel. አሁን Training Day ን በጣም ወደው movie ነው እና Training Day ን ሳየው you know he's a bad person አይደለ ዴንዘል?
ግን የምትወደው አይነት bad person ነበር እዛ ላይ እኮ።
የምትወደው ነው። Can you imagine to pull it off? ያንን character ለማምጣት እኮ ቀላል እንዳይመስል። የምትወደው ሆኖ villain መሆን፣ መጥፎ ሰው መሆን እንዴ!
በጣም ከባድ ነው። ከዛ ደግሞ like ሰዎች ውስጥ መቅረት as a villain ሆነ የጆከርም እኮ እንደዛ ነው።
በጣም።
መጥፎ ሰው ነው ግን ሰው ይወደዋል። ከእንትና በላይ ነው የሚወደደው።
እኔ አሁን የመጨረሻው scene ላይ፣ spoiler ያው እዚህ ጋር የምታየው ከሆነ Training Day ን ያላያችሁት ከሆናችሁ አቁሙ። ግን የመጨረሻው scene ልክ በቃ ሲያልቅ
በጣም ጸዴ scene።
Gunshot ያለበት።
አዎ፣ and also እሱ like I think ብቻውን ነበር የሚያወራው።
እኔ በቃ አሳዘነኝ።
ብቻውን ነበር የሚያወራ ካልተሳሳትኩኝ።
ለብቻ መኪናው ጋር ነው የምልህ።
መኪናው ጋር።
ልክ ቆሞ ለብቻው እያወራ "I'm King Kong" የሚልበት scene።
አዎ፣ እሱ scene classic የሆነ
በዛ መንገድ እኮ ሲያልፉ ብዙ ሰዎች እዛ ጋር ቆሞ እሷን scene ይሏታል። Is that good? እና he's amazing for me. ግን movie ግን አልነገርከኝም።
ሞዶ
ዳይሬክተር ነገርከኝ።
The Godfather 2.
ተው እንጂ፣ two?
Two, one አይደለም፣ it's two, two.
የማፊያ Italian ፊልም ትወዳለህ ማለት ነው።
አዎ፣ it's I think so. I think so.
Nice.
እሱ አለ፣ Count of Monte Cristo አለ፣ በጣም ይመቸኛል። And ሌላ Pulp Fiction. It's Really classic, yeah.
Nice. በጣም የማርቲን ስኮርሴዚ After Hours ን ይኸው ብዙ ሰው አላየውም።
የትኛው ነበር እሱ?
የመጀመሪያው ነው። መጀመሪያ I think የመጀመሪያ direct ያደረገው ፊልም ኒውዮርክ ውስጥ ነው።
እንትን የሚል አይቼም ነበረ፣ The King of Comedy.
አዎ።
I think እሱ top three ነው።
በጣም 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 እሱን የራሱ direct ማድረጉ ከእንትኑ ወጥቶ
በጣም top three ነው። አሁን በቅርብ ነበረ እያየሁትም የነበረው።
That's really good.
After Hours.
አሪፍ፣ you got good taste. ልክ እንደ music አሪፍ taste አለ movie ላይ። You trying to be a filmmaker eventually ወይስ ምንድን ነው? እንዴት ነው ፊልሙን ወደ እንትን የምታመጣው እንዴት ነው?
ፊልም produce ባደርግ ደስ ይለኛል።
Not direct?
አሁን እሱ ሀሳብ የለኝም፣ ግን I wanna do more Music ቪዲዮዎች መስራት ፈልጋለሁ።
Music videos አሁን
Promotion ኦች መስራት ፈልጋለሁ። Like ብዙ ትናንሽ የሆኑ ነገሮች ግን የአንተን ችሎታዎች የምታወጣበት።
በደንብ በደንብ music video አንተ ብትሰራ ምንም ጥያቄ የለውም።
I think
በ promotion ኑ አየ ነው እኮ። እንደውም እውነት መጥለቅለቅ ነበረበት። እኔ አርቲስቶች የት ነው ወይ አንተ ራስን ደብቀሃል?
No, ግን ይሄም ነገር happen ሲያደርግ በትንሽ ወራቶች ነው። Promotions እኮ አንተ
እኮ promotion ኑን አይቼ እኔ አሁን ለምሳሌ እኔ Hip hop artist ብሆን honestly ማለት ነው promotion ኑን አይቼ ዘፈን ነው ወዳለው ዘፈን፣ ይሄ ልጅ ዘፈን ያውቃል፣ he knows what he's playing።
Reach out ማድረግ።
ከዛ ደግሞ creativity ደግሞ በጣም ሌላ level ላይ ነው። Make my music video.
I hope reach out ባረጉ።
አርጉ አርጉ፣ እንዳያመልጣችሁ። አላዩትም፣ እመነኝ።
Think so.
ወይ አንተ እንደሰራው አላወቁ።
Maybe.
ገባ አይደለ? ከሁለት አንዱ ነው።
ከሁለት።
ራስህን ግን እንትን expose አድርግ። ከምሬ ነው የምልህ። I'm glad እዚህ ስለመጣህና
Basically I think ይሄ የመጀመሪያ እንትን ነው።
Thank you, bro. በጣም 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 በጣም።
ረጅም interview.
I'll see you at the lab. እንገናኛለን።
አዎ።
Thank you, my brother.
ይመችህ። Thank you.
Appreciate you.
እሺ።
ፖድካስቱን subscribe ማድረግ ረስታችሁታል።
Subscribe አድርጉ። Yeah, subscribe.
እያዩ ውልቅ፣ እንደዚህ አይነት ሰው እየመጣ።
ኧረ አሪፍ ነበር ያየሁት እኔ ነበር ግን it has to grow. Subscribe አድርጉ።
More grow ማድረግ ያው ገብተዋል አይደለ? የሚያበረታታ እሱ ነው። እዛ ነው። Subscribe ማድረግ አትርሱ። አንደበት ፖድካስት next week እንገናኛለን። Peace.
Andebet Podcast.